መስመር ላይ ይገኛል። ናቲ እንደምን አለህ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ ይመስገን። ስራ፣ ትምህርት፣ ተማሪ ነህ እንደሰማሁት ተማሪ ነህ መሰለኝ።
አዎ ተማሪ ነኝ። 12ኛ ክፍል ነኝ። አሁን ሊጨርስ ነው ትምህርት።
ስለዚህ ከዚህ በኋላ ወደ ዩኒቨርሲቲ ነው ማለት ነው የምታመራው?
ጨርሻለሁ ማለት ትችላለህ። እኔ አሁን የምጠብቀው ወደ ውትድርና ልገባ ነው አሁን በቅርብ።
National service ማለት ነው።
አዎ አሁን ወደዛ ልክ ትምህርት ቤት እንደጨረስኩ ወደዛ ነው ቀጥታ የምሄደው።
እሺ ናቲ፣ የአንጋፋው ጋዜጠኛ አለምነህ ዋሴ ወንድ ልጅ ነህ። አለምነህ እንደሚታወቀው የሚደነቅ ጋዜጠኛ ነው። አንተ ደግሞ ሙዚቃ ውስጥ ገብተሃል እና እስራኤል ነው አሁን የምትኖረው። እስራኤል ከመጣ በኋላ ነው ሙዚቃ የጀመርከው?
ሙዚቃው የእውነቱን ለመናገር ከኢትዮጵያ ወደዚህ ሀገር ከመጣ በኋላ የሙዚቃ የመውደድ ፍላጎት ኪሉ ተከፈተ። አዲስ ነገር ነው። እዚህ ሀገር ከገባው በኋላ ሙዚቃ፣ ዳንስ ምናምን እየወደድኩት እና እየለመድኩት በጊዜው ሄድኩ። እናም አብሮኝ ኪሉ አባቴም አለምነህ ዋሴና እናቴም ገነት ቱፋ ሁሉ ጊዜ በዛ መንገድ ሂድ ነበር የሚሉኝ። ገባ ሁሉ ጊዜ ይሄ ሙዚቃው ለአንተ ጥሩ ነው፣ ሂድ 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 ይሉኝ ነበረ፣ ይገፉኝ ነበረ። ስለዚህ አሁን ለዚህ ጊዜው በጣም ደስ የሚል እንትን ነው።
እንዴት እንደ አለምነህ ጋዜጠኛ አልሆንክም?
ጋዜጠኛ የመሆን የእውነቱን ልንገርህ ፍላጎቱ ኪሉ እኔ ጋዜጠኛ ሆናለሁ ብዬ ራሴን እንደዛ አላይም ነበረ። አባባሌ ገባ በእንደሱ አይነት መንገድ ራሴን አላይም ነበረ። አባል እኔ ጋዜጠኛነቱን የእሱን ጥሩ ነበረ ለእኔ፣ እኔ ወዶ ነበረ። እሱ ቋንቋ ሲተረጉም ምናምን ምናምን ማየት ዋላ እንደዚህ መማር እፈልጋለሁ የሚል ኪሉ ፍላጎት አድርሶብኛል። ገባ ኪሉ የመማር ፍላጎቱን አድርሶብኛል። ለህይወት ስራዬ ብዬ ኪሎ አስቤው አላውቅም ጋዜጠኝነትን።
መልካም። እስቲ ናቲ አዲስ በቅርብ ስለለቀቅከው አዲስ ሙዚቃ እንድናወራ ነው የተገናኘ ነው። ወደዛም እየገባ እንደሆነ ስለሰማንና እስቲ ስለ ሀሳቡ እናውራ። ምን ላይ ትኩረት ያደረገ ነው?
አሁን የጫንኩት ዘፈን ለብቻ እዚህ ሀገር ከኪሉ ከገባው በኋላ የእውነት እኔ እንደዚህ አይነት እኔ ብዙ ከጓደኞች ጋር ሙሉ ሰው ነኝ እና በጓደኞች የምታያቸውንና በዚህ ሀገርና በኢትዮጵያ በራስ ሀገር ያለውን ልዩነት አይቸው እና አንድ አይነት ስሜት አልፈጠረብኝም። እዚህ ስመጣ ሌላ ሰው አረገኝ። አባባሌ ከገባ ሌላ ሰው አረገኝ እና የፈጠረብኝን difference እና የተሰማኝን ስሜት በዛ አይነት ስሜት አርግቼ ነው ዘፈኑን የጻፍኩት። ከትምህርት ቤት ቁጭ ብዬ ትዝ ይለኛል እሱ ቀን እንደውም ያን ጊዜ ጽፌው ከ2 ዓመት በኋላ ነው እንደውም ይሄ ዘፈን የጻፍኩት የኪሎ ድሮ ነው ገባ። ከዛ በኋላ ነው ሀሳቡ ዘፈኑን አውጣው የሚል ሀሳብ የመጣልኝ።
አለምነህ ዋሴ እንደው ዘፈኑን ከሰማ በኋላ መጀመሪያ ደውሎ ምን አለህ?
እሱ ዘፈኑን ወዶታል። እሱም ልኩ ዘፈኑን እንዳወጣው እንደሰማ አንደኛ ነገር እሱ የፈለገው ምንድነው፣ አሁን በዚህ በሁኔታ እንደዚህ ቀጥል፣ ክሊፕ ምናምን ትሰራለህ፣ በክሊፕ ምናምን ለመስራት ስራውን ለማተለቅ እና ለማሳደግ እንትን ነው አሁን ያለን ትብብር ኪሎ ይተባበረኛል። አሁንም የምሰራውን ስራ ለማሳደግና እንትን ለማለት እሱ አሁን ከጎኔ ነው ከእናቴ ጋርም ጭምር እንደዚህ ነው ኪሎ እሱ የሰማው።
እዛው እስራኤል አካባቢ ያለው ተቀባይነትስ ምን ይመስላል?
እስራኤል ውስጥ ነበረ። እስራኤል ውስጥ እንደውም ከጫንኩት በኋላ ዘፈኑን ኮንሰርት ነበረኝ። 2 ቀን በኋላ ኮንሰርት ነበረኝ። አዝዛ አቀረብኩት። ሰዎች እንትን ሰጡኝ ስሜታቸውን ስለዘፈኑ understand እንዳያደርጉኝ ምን ማለት እንደፈለግኩ። ይሄ ነበረ ዋናው እንትኔ ሀሳቤ። ዘፈኑን የመውደድ ብቻ ሳይሆን አዳምጦ understand የማድረግ አይነት ስሜት ነበር የፈለግኩት እና እሱንም አግኝቼዋለሁ።
ናቲ እንደው በሙዚቃ ጠንክረህ የመቀጠል ሀሳብ ነው ያለህ?
በሙዚቃው የምቀጥል ይመስለኛል። እናም በዛም ጎን ደግሞ እንትንም አለኝ ዳንስ dancer ም ኪሎ ነኝ። ያኔ ሁለቱንም ነገር የማጠንከርና የህይወቴን የሚመጣው የ future ኡን ስራ ነው ማድረግ የምፈልገው። ይሄን ሁለት
የኢትዮጵያን ሙዚቃዎች ትሰማለህ?
የኢትዮጵያ ሙዚቃዎች እውነት ለመናገር ብዙም የማውቀው ቴዲ አፍሮን ነው። ድሮ ከኢትዮጵያ የሰማሁት ዘፈን እሱንም እስካሁን ድረስ ሰማዋለሁ፣ አልረሳውም እሱን ዘፈን።
ትሞክራለህ እንዴ?
ግን ላሰማ እችላለሁ።
እሺ።
መንገደኛ ነው ልብሽ ይሄን አውቃለሁ ባላይ ሰው ሰማለው ፈርቼ እንጂ እንዳልነግርሽ ቆይቶ ልቤ ካዘነብሽ።
አይ ጥሩ ነው። ለማንኛውም
ትንሽ ቋንቋው እንትን አለ እዚህ ስለሚደባለቅብህ Hebrew፣ አማርኛ፣ ምኑን እንግሊዝኛውም ሁሉም ሲደባለቅብህ ትንሽ የመርሳት እንትን ነገር አለ። אבל አማርኛውን ለማጠንከር እየሞከርኩ ነው።
በቂ ነው። ኢትዮጵያ የመምጣት እቅድ የለህም? በቅርብ ትመጣለህ?
ውትድርና ከመግባቴ በፊት እዛ መጥቼ ቢያንስ አንድ ሳምንት 2 ሳምንት ለማሳለፍ አስቤያለሁ።
በጣም ጥሩ። ለማንኛውም ናቲ፣ የአንጋፋው ጋዜጠኛ አለምነህ ዋሴ ወንድ ልጅ፣ ወደ ሙዚቃው ዓለም እየተቀላቀልክ አዲስ ስራ እንደውም መስራትህን፣ ወደ ሙዚቃው ዓለም መቀላቀልህንና አዲስ ስራ መስራትህን መነሻ በማድረግ ስለ አዲሱ ስራህም እንዲሁም ስለ አንተም ስለ አለምነህም መጠነኛ ቆይታ እንድናደርግ ስለፈቀድክ በጣም አመሰግናለሁ። እኛ አዲሱ ስራህን እንጋብዛለን።
እሺ፣ አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። ይኸው እስቲ የናቲን የአለምነህ ዋሴ ልጅ አዲስ ሙዚቃን እንጋብዛችኋለን።